ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቻችን፣ እንደምናችሁ። በዛሬው ቆይታችን ደግሞ የምንመለከተው ያው በ history ላይ በትናንትናው ዕለት ማለት ነው ከ1 ጀምረን እስከ 25 ድረስ የተለያዩ ጥያቄዎችን ሰርተናል። ዛሬ ደግሞ ከ26 ጀምረን ቀጣዩን ክፍል የምንሰራ ሲሆን እስከ መጨረሻው ድረስ አብራችሁን ቆዩ እያልን subscribe በማድረግ ቪዲዮን እንድትጀምሩ እንዲሁም like እንድታደርጉ አሳስባችኋለሁ ማለት ነው። ቀጥታ ወደ ክፍላችን ወይም ወደ ጥያቄዎቹ እንግባ። 26ኛ ላይ ነበር ያቆምነው። ምን ይለናል 26ኛው? The Battle of ጨለንቆ was a war held between ሚኒሊክ the Second and what ነው የሚለን። Battle of ጨለንቆ፣ ጨለንቆ የምንለው በዳግማዊ ሚኒሊክ እና በማን መካከል የተደረገ ጦርነት ነው? A በካዎ ጦና፣ B በታቶ ጋኪ፣ C ኩምሳ ሞሮዳ፣ D ኢሚር አብዱላሂ ይለናል። እነ ካዎ ጦና እነ ታቶ ጋኪ ወደ ከፋ፣ ወደ ወላይታ የምንመለከታቸው ናቸው። ስለዚህ ከምኒልክ ጋር the Battle of ጨለንቆ እንትን አላሉ፣ ከዳግማዊ አልተዋጉም። እንዲሁም እነዚህ በሰላማዊ መንገድ ወይም ራሳቸውን ነው አሳልፈው የመጡት የሰጡት ወይንም ደግሞ ታስረው በ prison ወደ ከተማ ወደ አዲስ አበባ እንዲመጡ የተደረጉ ናቸው። እነ ካዎ ጦናን ከተመለከትናቸው። ስለዚህ at the Battle of ጨለንቆ ከምኒልክ የተደረገው በሀረር emirate ጊዜ ስለሆነ ሲሆን እሱም ኢሚር አብዱላሂ ነበሩ ማለት ነው። 27ኛው፣ Kingdom of ሸዋ was founded by፣ የሸዋ kingdom የተገኘው በማን ነው ይለናል። A ሚኒሊክ፣ B ነጋሲ ክርስቶስ፣ C ሳህለ ስላሴ፣ D ኃይለ መለኮት ይለናል ማለት ነው። እስካሁን እዚህ ጋር አራቱም የጠቀሳቸው በሸዋ kingdom ውስጥ በደንብ mostly በደንብ የሚነሱት ነገስታቶችን ሲሆን ማናቸው ስንል found ያደረጉት ሸዋን ነጋሲ ክርስቶስ ናቸው። ነገር ግን እነ ሳህለ ስላሴ ስንመለከት በደንብ የሚጎሉት ንጉስ የሚለው መጠሪያ in the Shewan kingdom ማለት ነው for the first time ጥቅም ላይ used ላይ የዋለው በዛ ጊዜ ስለነበረ ነው። ሳህለ ስላሴ ኃይለ መለኮት አባት ናቸው። ኃይለ መለኮት የዳግማዊ ምኒልክ አባት ነው። እሺ፣ 28ኛ፣ Shewan leaders before ሳህለ ስላሴ used the title of ይለናል። ከሳህለ ስላሴ በፊት የነበሩ ነገስታት በምን ስም ይጠቀማሉ ነው የሚለን። እንዳልኳችሁ አሁን ንጉስ የሚለው ስም በሳህለ ስላሴ ጊዜ ነው ጥቅም ላይ የዋለው ካልን ከዛ በፊት የሚጠቀሙት የራሳቸው ስም ነበር ማለት ነው። ስለዚህ እሱ ማን ነው ነው? A ታቶ፣ B ኢሚር፣ C አቤቶ፣ D ካዎ ይለናል። ካዎ ወደ ወላይታው፣ ኢሚር ወደ ምኑ ይገባል? ወደ ሀረር emirate፣ ታቶ እነ ታቶ ኪሾ እየተባለ ወደ እነ ከፋ ይገባል። ስለዚህ አቤቶ የሚለው ስም ስያሜ ትክክል ይሆናል ማለት ነው። 29ኛ፣ ቴዎድሮስ defeated ሸዋ at the Battle of ይለናል። ቴዎድሮስ ሸዋን defeat ያደረገው በምን ጦርነት ግጭት ላይ ነው ነው? እንግዲህ ቴዎድሮስ ልክ ሲመጣ ወደ ስልጣኑ ማለት ነው ሁለት ቦታዎችን mainly struggle ተጋጭቷል ወይም defeat ለማድረግ ሞክሯል። አንደኛው ከወሎ ጋር ከባድ የነበረ ግጭት ነበረበት። ሁለተኛው ደግሞ ከ Shewan kingdom ጋር የነበረው ነው። In the ሸዋ ላይ at the Battle of በረከት በሚባል ጦር ላይ እና ነው እዚህ ላይ መልሱን መለስ ነው። በረከት በሚባል ጦርነት ላይ የተዋጉ ሲሆን በረከት የሚባለው ጦርነት የ Shewan kingdom defeat ሊያስቀምጥ ችሏል። ነገር ግን ይሄኛው ነገር በደንብ አሸንፏል አላሸነፈም ለሚለው አስቀድሞ ኃይለ መለኮት ወደ መታመሙ ወደ ሄዶ ስለነበረ ያው በረከት ጦርነትን እንዲሁ በቀላሉ ነው ሊያገኝ የቻለው። በዚህ ጦርነት ላይም ያው ሚኒሊክን ወደ እሱ ይዞት ሊመጣ ችሎም ነበር ማለት ነው። ስለዚህ መልሱ at the Battle of በረከት ነው የሚሆነው። 30ኛ፣ The 19th century Ethiopia long distance had two main route። በ19ኛው century የኢትዮጵያን long distance trade ሁለት main የሚባሉ ምን አሉት የ distance route ኦች አሉት ይለናል። These route started፣ እነዚህ route ኦች start የሚሆኑት ከየት ነው የሚለውን ነው የሚጠይቀው። ይህንንም ስንመለከት A south west፣ B north፣ C east፣ D north east ይለናል ማለት ነው። በዋናነት ሁለት ቦታዎች ነበሩ። ስለ እነዚህ የንግድ ማዕከላት ስንመለከት የ south west ኡ አለ፣ የ north east ኡም አለ። በ north ኡ ላይ mainly ጀባርቲ የተባሉት የሙስሊም ናቸው የሚታወቁት። በ south west ኡ ግን ደግሞ ስንመጣ southern ኢትዮጵያ ማለት ነው አፍካላ የተባለው የኦሮሞ ሙስሊም ይመጣል ማለት ነው።
እሺ፣ ስለዚህ የዚህን ጥያቄ መልስ ስናመጣ ምንድን ነው የሚለን? Long distance trade ኡ ሁለት main route አለው ይለናል። ስለዚህ አስቀድሞ የነበረው main route ማን ነው ነው የሚለን። ስለዚህ A ላይ ያለው south west ይሆናል ማለት ነው። እሺ፣ አሁን እንደ south west ባልነው መሰረት የ31ኛውን ጥያቄ ስንመለከት the Oromo Muslim merchants of the south west፣ of the south west አለ ማለት እዚሁ ከዚህ ጥያቄ ይገናኛል። The first main route የተባለው south west ነው። እሱም የኦሮሞ ሙስሊም ነጋዴዎች የነበሩበት ማለት ነው። In 19th century were called፣ በ19ኛው century የኦሮሞ ሙስሊም merchant ኦች ማን ይባላሉ ነው የሚለን። አስቀድመን እስቲ ስለ north ኡ እንመለከት። ስለ north ኡ ስንመለከት በ north ኡ የነበሩት ጀባርቲ ይባላሉ። B ላይ ነጋድራስ ይለናል። C አፍካላ፣ D none ይላል። ስለዚህ in the south west የነበሩት የኦሮሞ ሙስሊም merchant ኦች አፍካላ በመባል ይጠሩ ነበር ማለት ነው። ሁለተኛ፣ which theory of human origin says፣ የትኛው የ human origin ነው say እንደሚናገረው ከሆነ human was created by what? Supernatural force with all complete physical shape and what? Structure ይለናል። የሰው ልጅ የተፈጠረው በአንድ supernatural force ነው ከሁሉም አካሉ shape ኡ structure ኡ ጋር የሚለው ስለ ሰው origin የሚናገረው theory የምንድን ነው ነው የሚለን። ይሄኛውን እንዲሁ ቀጥታ እንደምትመልሱት እርግጠኛ ነኝ። እሱ ምን ትላላችሁ? Creationist ነው ልትሉ የምትችሉት። B ላይ evolution ይላል፣ C scientific ይላል። Evolutionist የሚለው ይሄ በሂደታዊ ለውጦች ነው የሚመጣው ብሎ የሚያስተምረው። D ላይ all except A ስለሚል ይህ ስህተት ነው። 33ኛውን እንመልከት። The theory of human origin says፣ በተመሳሳይ ነገር ነው የመጣው፣ human beings developed from lower beings through a gradual and natural process of change ይለናል። ይሄኛው ደግሞ ወደ evolution መጣ። Evolution ምንድን ነው የሚለን? የሰው ልጅ ወይም ይሄ ከተለያዩ lower being ኦች create የሆነ ወይም develop የሆነ ነው። ከዛስ እንዴት እንዲሆነ ስንል በ natural process of change in time በሚቀየረው ነገር evolution ኑ ነው ነው የሚሉት። ይሄኛው አስተምህሮ A creationist ይለናል፣ አይደለም። B evolutionist ይለናል፣ ልክ ነው። C scientific ይለናል፣ it's true። ስለዚህ D ላይ ያለው መልስ all except A ይላል ማለት ነው። ትክክል ሆኖ እናገኘዋለን ማለት ነው። 34ኛውን እንመልከት። The name of Australopithecus translates literally as፣ Australopithecus የምንለው ቃል ቀጥታ ሲተረጎም ምንድን ነው ነው ጥያቄው የሚለን። A ancient human፣ B southern ape፣ C pre human፣ D evolved human ይለናል። ስለ Australopithecus ስናነሳ ትርጉሙን ከተመለከትን southern ape ማለት ነው። ለምን southern ape ተባለ ከተባለ አፍሪካ ወደ ሳውዙ አካባቢ ትገኛለች። Mostly በ southern hemisphere የመገኘት እንትን አላት አፍሪካ። ስለዚህ ከዛ አንጻር የተገኙ ሲሆን ይሄ ስለ Australopithecus ስናነሳ ግን ወደ 6 ሚሊዮን ዓመታት ያህል ርቀት እንዳላቸውም የሚነገርላቸው ናቸው። 35፣ according to the evolutionist theory, the oldest type of human being is ይለናል። በ scientific theory ወይም በሰው ልጅ በሄደ በለውጥ ነው የተገኘው በሚለው ሳይንስ መሰረት the oldest type of human የምንለው ምንድን ነው ነው የሚለን። A Homo erectus፣ B Homo sapien፣ C Homo habilis፣ ከዛ D ላይ modern human being ይለናል። ይህንን ስናስቀምጥ በቅደም ተከተል ካመጣን እናገኘዋለን። The oldest type ነው የሚለን now ላይ ያለ ነው modern human being የሚላቸው። ስለዚህ በዚህ መሰረት Homo habilis፣ ከዛ Homo erectus፣ ከዛ Homo sapien፣ ከዛ ወደ modern ኑ ነው የመጣው። The oldest ስለሚል ጥያቄው C ላይ ያለው መልስ ምን ይሆናል? ትክክል ይሆናል ማለት ነው። 36፣ which of the following made the Oldowan technology። አሁንም ከዛው አልወጣም። የ Oldowan ን ቴክኖሎጂን made ያደረጉት የተጠቀሙት what እነማን ናቸው ነው የሚለን። A ላይ Homo sapien፣ B Homo habilis፣ C Homo erectus፣ D modern human being ይለናል ማለት ነው። ይህንንም የተጠቀሙት old type የሆነ ነው። ይሄ Oldowan technology የምንለው tool ማለት ነው። Homo habilis ኦች ናቸው the oldest type of human being የምንላቸው old type የሆነ ነገር ነው። እነዚህ በ mainly ከ2 ሚሊዮን ዓመታት በፊት የመጡ ተብለው የሚነገርላቸው ሲሆን እኒህ habilis ኦች first stone tool ን ያስተዋወቁ ናቸው። እንዲሁም ደግሞ በ East and በ South Africa አካባቢ የሚገኙ ናቸው። ስለዚህ Homo habilis Oldowan ቴክኖሎጂን በመጠቀም ይታወቃል።
Homo erectus ላይ ስንመጣ Homo erectus Acheulean ብለን የምንጠራው ላይ ነው mainly ትኩረቱን የሚያደርገው። 37ኛ፣ blank made title tools known as Acheulean ይለናል። አሁን ላይ እንደ አጋጣሚ የነገርኳችሁን ደግሞታል። Acheulean ማን ነው ብለናል? አሁን ላይ Homo what? Erectus ይሆናል። Homo erectus Acheulean የሚባለውን tool በመጠቀም የሚታወቁ ናቸው። ስለ እነሱ ግን ትንሽ ከተመለከትን origin ኣቸው in Africa ሲሆን then migrate አደረጉ to the rest of what? The world፣ ወደ ተለያዩ ወደ ኤዥያ ወደ ተለያዩ ዓለሞች ወጡ ተብሎ የሚነገርላቸው ናቸው። Mainly ሲታወቁ small brain ያላቸው እንዲሁም ደግሞ ትላልቅ የሆኑ teeth ጥርሶች ያሏቸው ናቸው erectus ኦች። 38ኛን እንመልከት። Oldowan and Acheulean stone technologies were witnessed in the time interval of ይለናል። እንግዲህ አጠቃላይ እነዚህ ነገሮችን ስንመለከት በ stone tool ወይም Stone Age በሚለው ውስጥ የሚመደቡ ናቸው። እንደምታውቁት በ prehistory ውስጥ ስንመለከት ራሱ። ስለዚህ Oldowan እና Acheulean የምንላቸው stone tool ኦች የ stone ቴክኖሎጂዎች በምን ወይም በምን Paleolithic era ውስጥ ይመደባሉ ነው የሚለን። እንግዲህ Paleolithic ን ስንመለከተው ሶስት አይነት classification አለው። እሱም early፣ middle and later ተብለው የሚቀመጡ ማለት ነው። ስለዚህ ምርጫችን ላይም C ላይ Mesolithic ነው period ነው የሚጠቅስልን። Early Stone Age ይለናል። B Middle Stone Age፣ C Mesolithic፣ D Later Stone Age የምንለው ወይም Upper Paleolithic የምንለው ነው። ስለዚህ የዚህን መልስ ስንመለከት A ላይ ያለው Early Stone Age ይሆናል ማለት ለ Oldowan እና ለ Acheulean መገኛ የሆነው። ወደ middle ኡ ስንመጣ ይሄ small tool ነው። ይሄ based on flake የምንለው ነገር አለ፣ እነሱ ናቸው። In the later Stone Age ደግሞ ይሄ በአጥንት ነው፣ using bone ነው ብዙ ነገሮችን መስራት የጀመሩት። ወደ Mesolithic period ግን ስንመጣ ይሄ ውሻን ማልመድ የመሳሰሉት ነገሮችን introduce ያደረገበት ጊዜ ነው ሰው። 39ኛን እኔ One of the following is incorrect about ዘመነ መሳፍንት። ስለ ዘመነ መሳፍንት ምን ያልሆነው ትክክል ያልሆነው የትኛው ነው ነው? A, the kings of Gondarian kingdom virtually lost their power፣ የጎንደር ነገስታቶች የራሳቸውን power lose አድርጓል ይለናል። It's what? True ነው። Mainly እንዲሁም በዋናነት የየጁ dynasty ነበር control አድርጎት የነበረው። B ላይ ስናይ many regions become semi autonomous and some autonomous ይለናል። አንዳንዶቹ ራስ ገዝ ሆነው ራሳቸውን በማስተዳደር ነው የወጡት። የዘመነ መሳፍንት አንደኛው ዴምዙን ካየነው ወይም ምስያውን ገጹን issue ውን ከተመለከትነውም እንደዚህ ነው። C ላይ it was ended by ካሳ መርቻ of ትግራይ ይለናል። ያለቀው በካሳ መርቻ ነው ነው የሚለን። ካሳ መርቻ ማን ናቸው ስንል ዮሐንስ አራተኛ ነው። ይህን እንደማያሳለቀው ቴዎድሮስ፣ ዳግማዊ ቴዎድሮስ ስለሆነ C ላይ ያለው መልስ ምን ይሆናል? Incorrect ይሆናል ማለት ነው። ትክክለኛ መልስም ይሆናል። 40ኛ፣ identify the wrong statement about ካሳ ኃይሉ። ስለ ቴዎድሮስ ማለት ነው። ትክክለኛ የሆነውን ነገር identify አድርጉ ነው። A, he belonged to royal family፣ ከነገስታት ቤተሰብ ነው የመጣው ነው የሚለን። እዚህ ጋር ማቆም እንችላለን፣ ግን እንመልከት። ከነገስታት family አይደለም የመጣው። ምክንያት አባቱ መሬት ከበርቴ ሆኖ ከተማዋን ያስተዳድሩ እንጂ ከነገስታት family አይደለም የመጣው። እናቱም ኮሶ ሻጭ እንደነበረች ይናገራል። B, his half brother ደጃች ክንፉ took care of him as a child ይለናል። He was denied of governing his family fief ይለናል። ደባርቅ was his battle against Egyptian ይለናል። ሶስቱ ልክ ናቸው except what? A ማለት ነው። 41ኛ፣ the last የጁ ኦሮሞ ራስ ቢትወደድ was ይለናል። የየጁ ኦሮሞ dynasty ራስ ቢትወደዱ ማን ነው የመጨረሻው the last ነው የሚለን። እንግዲህ ትንሽ ስለዚህ ነገር ልንገራችሁ። ራስ ቢትወደድ የሚለውን ስም እንደምታውቁት በዘመነ መሳፍንት ጊዜ ብዙ ሰዎች የሚጣሉበት ነበር፣ ራስ ቢትወደድ የሚለውን ስም ለማግኘት ማለት ነው። የየጁ ኦሮሞ dynasty ደግሞ የኦሮሞ የዘር ሀረግ ወደ ምን የገባበት ወደ ጎንደር ቤተ መንግስቱ ዘልቆ የቆየበት ጊዜ ነበር። በኢዮአስ ዘመነ መንግስት የተለያዩ ታሪኮች አሉት። ስለዚህ the last የየጁ ኦሮሞ dynasty መሪው ማን ነው የሚለውን ስንመለከት A አሊ ይለናል። B ሚካኤል ስሁል፣ C ባካፋ፣ D ኢዮአስ ይለናል። የየጁ ኦሮሞ ራስ ቢትወደድ the last አሊ the second ነው። በጣም ጠንካራ የነበረ ነው።
እንደውም የየጁ dynasty fall ኡ የታወቀው የየጁ dynasty በቆይታ ላይ ኖሮ አሊ defeat ሲሆን በቃ እንደ ማብቂያ የተቆጠረ ነበር። ምክንያቱም ዋናውና ጠንካራ stronger የነበረው መሪ እሱ ስለነበር ማለት ነው። 42ኛ፣ which of the following is wrong regarding Emperor ቴዎድሮስ? ስለ Emperor ቴዎድሮስ ስናነሳ regarding ቴዎድሮስ ማለት ነው wrong የሆነው statement ምንድን ነው ነው? A, he took his throne name considering the prophecy of ፍካሬ ኢየሱስ። ስሙን የያዘው በፍካሬ ኢየሱስ የተቀመጠውን ትንቢት መሰረት አድርጎ ነው። ልክ ነው። B ላይ political unification and modernization were his major policy ይለናል። ፖለቲካላዊ የሆነ አንድነት ወይም ይሄ modernization የምንለው ነገር modern መሆን የቴዎድሮስ ነው። ልክ ነው። C ላይ his first military expedition was to ሸዋ ይለናል። የመጀመሪያው የ military ግዛቱ ወደ ሸዋ ነው ነው የሚለን። ቅድም አስቀድመን እንዳነገርኳችሁ ቴዎድሮስ ወደ ወሎ ነው ወደ ሸዋ ነው የሄደው። በወሎ ትንሽ struggle የነበረበት ነገርም ነበር የገጠመው። ወደ 6 ወር የሚቆይ ግጭት ያደረጉ ሲሆን even በግጭታቸው ወቅት በጾም ጊዜም በዝናብ ጊዜም ያልተቋረጠ የነበረ ነበረ ግጭታቸው ማለት ነው። ነገር ግን ወደ ሸዋ ሲመጣ ቶሎ ነበር ምን ያደረገው፣ defeat ያደረጋቸው ማለት ነው። ስለዚህ his military expedition first የሚለው ነገር ሀሰት ይሆናል ወደ ወሎ ስለሆነ። D ላይ subjugating ወሎ was attained in hard circumstance ይለናል። አሁን እንዳልኳችሁ ይህም ልክ ነው። 43ኛ፣ one of the following was not challenge to ቴዎድሮስ። ከሚከተሉት ውስጥ አንዱ ለቴዎድሮስ እንደ challenge እንደ ችግር ከሆነበት ነገር ውስጥ አይመደብም ነው። A, building political unification on the remains of ዘመነ መሳፍንት ይለናል። ይሄ ፖለቲካላዊ የሆነ አንድነትን remain ማለት ቀሪ ነው። ከዘመነ መሳፍንት በኋላ build የማድረጉ ነገር እንደ challenge what አልገጠመውም ነው የሚለን። B, local dynasties did not want to lose the usual multidimensional benefit ይለናል። C, his own flexible approach፣ D, the later propaganda of the clergy ይለናል። በእምነት አባቶች የመጣበት ነገር አለ፣ ፕሮፓጋንዳ አለ፣ የራሱ flexible መሆን የተለዋዋጭ የሆነ መንገድ ይለናል። B ላይ local dynasty ዎች did not want to lose the usual multidimensional benefit፣ በ local የሚመሩ ሰዎች የሚያገኙትን በተለያዩ ዘርፍ ያለ multidimensional የሆነ ጥቅሞቻቸውን benefit ኦቻቸውን lose ማድረግ አለመፈለጋቸው እንደ challenge ነው። እንዲሁም ቅድም እንዳልኳችሁ ደግሞ political unification ን ለመፍጠር remain of ዘመነ መሳፍንት፣ የዘመነ መሳፍንት ቅሪቶች አሉ አንዳንድ ነገሮች፣ እነሱን ሁሉ መሰብሰቡ እንደ challenge ገጥሞት ነበረ። ስለዚህ his own flexible approach የሚለው ትክክል አይሆንም ማለት ነው። 43ኛው ጥያቄ ተደግሞ ነው። እሺ፣ one of the following was not a reason for the ቴዎድሮስ versus church conflict። ከሚከተሉት ውስጥ አንዱ what not the reason, not a reason ይለናል። በቴዎድሮስ እና በቤተ ክርስቲያኒቷ ወይም በ church conflict ነበረ ከሚጋ አንዱ ምን አይደለም ነው የሚለን፣ reason አይደለም ነው የሚለን። ምንድን ነው? He lifted the exemption of church land from tax ይለናል። የቤተ ክርስቲያኗን ምን land ለምን አስቀምጦታል? ለግብር እንዲከፍሉ አድርጓል። B, he reduce number of priests and deacon፣ የቄሶና የዲያቆንን ቁጥር ቀንሷል። He imprisoned አቡነ ሰላማ፣ አቡነ ሰላማን በ1864 ታስሯል። He maintain good relation with Muslim state፣ ከ Muslim state ጋር ጥሩ የነበረ relation ነበረው ይለናል። ይሄኛው ትክክለኛ መልስ ይሆናል፣ not a reason ስለሚል ማለት ነው። 44ኛ፣ which of the following is true on ቴዎድሮስ versus Britain hostile relation ይለናል ማለት ነው። ከሚከተሉት ውስጥ አንዱ በቴዎድሮስ እና በብሪቴን መካከል የነበረ የጥላቻ relationship ላይ ትክክል የሆነ ሀሳብን ያንጸባርቃል ነው። A, British sent its army led by William Hewett ይለናል። At the Battle of ኢሮጌ ቴዎድሮስ won. Internal factors played no role ቴዎድሮስ total defeat.
Britain handed firearms to ካሳ መርቻ when it left ይለናል ማለት ነው። British sent በዊሊያም ሂወቲ ጦሯን ልካለች የሚለው፣ at the Battle of ሄራጌ ቴዎድሮስ won አድርጓል የሚለው፣ እንዲሁም ደግሞ internally factor played፣ internal የሆኑ ነገሮች ለቴዎድሮስ total defeat ምንም አይነት role የላቸውም የሚለው ሀሰት ነው። ስለዚህ D ላይ ያለው ብሪቴን ከካሳ መርቻ ጋር የነበራት ነገር ነበረ። ስለዚህ እሱ ነገር ለ defeat ኡ አድርጎታል። 45ኛውን ስንመለከት ቴዎድሮስ committed suicide on 13 April 1968 at a place called። ቴዎድሮስ committed suicide የሆነበት ቦታ ምንድን ነው ነው? ይህንን ሁላችሁም ታውቁታላችሁ ብዬ አስባለሁ። ምን ይባላል እንደውም በግጥም፣ መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ምን ሞተ በሚለው ማለት ነው። ስለዚህ at a place called what? መቅደላ ይሆናል ማለት ነው። 46ኛ፣ one of the following is true about the Battle of አሰም ይለናል። ስለ Battle of አሰም ልክ የሆነው የትኛው ነው ነው የሚለን። እስቲ ምርጫውን ከማየታችን በፊት ስለ Battle of አሰም እንነጋገር። ልክ ቴዎድሮስ ከሞተ በኋላ እንግዲህ አንዳንድ power struggle ኦች ነበሩ። ምክንያቱም ከቴዎድሮስ በኋላ የነበሩ ሶስት ተፎካካሪ ሰዎች አሉ። እነሱም ዋግሹም ጎበዜ፣ ካሳ መርቻ እንዲሁም ሚኒሊክ ማለት ነው። ስለዚህ at the Battle of አሰም ላይ ስንመጣ በዋግሹም ጎበዜ ወይም later ተክለ ጊዮርጊስ እና በካሳ መርቻ መካከል የተደረገ የ6 ወር አካባቢ ጦርነት ነው። ስለዚህ ሀሳብ ያን የሚያነሳ ከሆነ ምርጫው ላይ እሱኛው ልክ ነው ማለት ነው። A ካሳ መርቻ won it due to the firearms he got from Britain ይለናል። B, it was war which ካሳ መርቻ was captived፣ ካሳ መርቻ የተሸነፈ captive የተደረገው የተያዘበት ነው ይለናል። It was a war between ካሳ መርቻ and ተክለ ጊዮርጊስ ይለናል። በካሳ መርቻ እና በተክለ ጊዮርጊስ የተደረገ ጦርነት ነው ይለናል። A ላይ ቅድም ምንድን ነው የሚለን? አስቀድሞ ከብሪቴን ያገኘው የጦር መሳሪያ ነበር ካሳ መርቻ ወይም ዮሐንስ። ስለዚህ በዛ defeat ሊያደርገው ችሏል። ከማን ጋር ተዋጋ ስንል ከተክለ ጊዮርጊስ ወይም ደግሞ ከዋግሹም ጎበዜ ጋር ነው የተዋጋው። ስለዚህ D all except B የሚለው መልስ ይሆናል ማለት ነው። 47ኛን ስንመለከት one of the following is not a contender of the throne after ቴዎድሮስ the Second's death ይለናል። ቴዎድሮስ ዳግማዊ ቴዎድሮስ ከሞተ በኋላ በሱ ስልጣን የተፎካከሩ ሰዎች ውስጥ አይመደብም አንዱ ማን ነው ነው? A ዋግሹም ጎበዜ of ላስታ። ስለ ዋግሹም ጎበዜ ካነሳን ተክለ ጊዮርጊስ ማለት ነው። ልክ ቴዎድሮስ እንደሞተ አስቀድሞ ስልጣን የያዘው ለትንሽ ጊዜም ቢሆን እሱ ነው። B ላይ መሐመድ አሊ of ወሎ ይለናል። አይደለም። C ካሳ መርቻ ይለናል። D ሚኒሊክ of ሸዋ ይለናል። እነዚህ succeed አድርገዋል በየተራ ሶስቱ። ስለዚህ B ላይ ያለው መሐመድ አሊ of ወሎ ልክ አይደለም ማለት ነው። 48ኛ፣ dash of the following one is wrong about ዮሐንስ the Fourth። ስለ ዮሐንስ አራተኛ ማለት ነው wrong የሆነ statement፣ ትክክል ያልሆነ ሀሳብ የትኛው ነው ነው? A he is not the immediate successor of ቴዎድሮስ ይለናል። ልክ ነው። የቴዎድሮስ immediate የሆነ ወይም ቀጥተኛ ተተኪው አይደለም ነው። B had two ንጉስ under his emperorship፣ በዙ ግዛት ስር ማለት ነው ሁለት emperorship ኦች አሉ ነው የሚለን። ሁለት ነገስታቶች ገዝተዋል ይለናል። ማለትም በዛ ሰዓት ላይ የተጣሉት ሚኒሊክ፣ ዳግማዊ ሚኒሊክ አለ፣ እንዲሁም ደግሞ ንጉስ ተክለ ሃይማኖት አሉ። ስለዚህ ሁለቱም ንጉስ የሚል title ስለነበራቸው this statement is what? Correct ይሆናል ማለት ነው። C ላይ unlike ቴዎድሮስ ዮሐንስ was flexible on non religious matter ይለናል። ዮሐንስ ከቴዎድሮስ እንደምታውቁት religious ላይ በደንብ እንትን አላለም፣ ለውድቀቱ ምክንያት ስለሆነ ማለት ነው። ዮሐንስ ላይ ግን ሲመጣ ዮሐንስ was flexible ነው non religious በሆኑ matter ኦች ላይ ነው የሚለው። D ደግሞ he got absolute loyalty of ሚኒሊክ after ሊቼ agreement ይለናል። Absolutely በቃ ነፃነቱ loyalty ታማኝነትን ከሚኒሊክ አግኝቷል በሊቼ agreement ነው የሚለን ከሊቼ agreement በኋላ። ስለዚህ የትኛው ትክክል ነው ነው የሚለን። የ48ኛውን መልስ ስንመለከት ምን ይሆናል ማለት ነው? Is wrong about ነው። ስለዚህ loyalty ን ማግኘት አልቻለም። Loyalty ን ማግኘት አልቻለም። ምክንያቱም ሚኒሊክ በድብቅም ቢሆን ከተለያዩ ሀገሮች ጋር ግንኙነቱን ምን አድርጎ ነበር? ቀጥሎ ስለነበረ D ላይ ያለው መልስ ትክክል ይሆናል ማለት ነው። 49ኛን እንመልከት። One is not a true about ሊቼ agreement። ስለ ሊቼ agreement ከሚከተሉት ውስጥ አንዱ ምን ትክክል አይደለም ነው። ሊቼ agreement በ1878 ነው የተፈረመው እንደምታውቁት። ሊፈረም የቻለበት መንገድም ሚኒሊክ ወደ መንዝ አካባቢ ላይ በሚሄድበት ጊዜ ዮሐንስ አራተኛ ዮሐንስ ማለት ነው ጦሩን እሱም ይዞ ወደዛ ይሄዳል። በዚህ ሰዓት ላይ ሚኒሊክ retreat ያደርጋል። ወደ ምን? ወደ ሊቼ። ወደ ሊቼ ምን ያፈገፍጋል ማለት ነው። በዚህ ጊዜ ነው እንግዲህ የሊቼ agreement ሊፈረም የቻለው። ምርጫውን እንመልከት። A, the initiative of the agreement came from ዮሐንስ ይለናል። የስምምነቱ ሀሳብ ከዮሐንስ ነው የመጣው። B, accordingly ሚኒሊክ agreed to pay annual tribute፣ ሚኒሊክ አመታዊ ግብር እንዲከፍል ተስማምቷል ይለናል። C, ዮሐንስ rewarded him with ወሎ፣ ዮሐንስ ለሚኒሊክ ወሎን እንዲይዝ ነጻ ፍቃድ ሰጥቷል። D, ሚኒሊክ dropped the title King of Kings፣ ሚኒሊክ ንጉሰ ነገስት የሚለውን ስም drop አድርጓል ወይም ትቶታል ነው። ስለዚህ not true ስለሚል A ላይ ያለው መልስ the initiative of the agreement came from ዮሐንስ የሚለው ሀሰት ይሆናል ማለት ነው። 50ኛውን ስንመለከት which one is true about ቦሩ ሜዳ Council of 1878 ይለናል። በ1878 ስለተከናወነው የቦሩ ሜዳ ስብሰባ ትክክል የሆነው ሀሳብ የትኛው ነው ነው የሚለን። ቦሩ ሜዳ እንደምታውቁት religious የሆነ ኮንፈረንስ ነው። በማን ነው የተመራው? በዮሐንስ በራሱ ማለት ነው። መጨረሻ ላይ የኦርቶዶክስ Christianity official religion ሆና የወጣችበት ጊዜ ነበር ነው። ስለዚህ እስቲ ምርጫውን እንመልከት። A ላይ it was a council prepared to end the century of old division of Orthodox ይለናል። B ላይ all Muslims were ordered to embrace Christianity after the council፣ ሁሉም ሙስሊሞች ሁሉም እንትን ማለት ነው ወደ ኦርቶዶክስ Christianity እንዲቀየሩ embrace ተደርገዋል ወይም ጫና ነበረ። በዚህም አንዳንድ የተቀየሩ ነገስታትም ነበሩ። Into ወሎ ንጉስ ሚካኤልን መጥቀስ እንችላለን። ንጉስ ኃይለማርያምንም እንደዚሁ ማለት ነው። C ላይ Muslims of ወሎ were the main victim of the council፣ በወሎ ያሉ ሙስሊሞች የዚህኛው እንትን ዋነኛ ተጠቂ ናቸው፣ victim ናቸው ነው የሚለን የ council ኡ ማለት ነው። D ላይ ምን ይላል? All ይላል። ስለዚህ all are true about the ቦሩ ሜዳ council ብለን D ን መልስ እናደርገዋለን ማለት ነው። እሺ ተመልካቾቻችን፣ ለዛሬ የነበረን ቆይታ እዚህ ጋር ጠቅለል አድርገን እናብቃና ነገ ዛሬ 9 ሰዓት ነው የተለቀቀላችሁ። በተከታታይ በዚህ ሰዓት ነው የሚለቀቀው። ስለዚህ ነገም ከ51 ጀምረን 9 ሰዓት ላይ የምንገናኝ ይሆናል። አብራችሁን ስለቆያችሁ እናመሰግናለን እያለን like ማድረጋችሁን እንዲሁም subscribe ማድረጋችሁን እንዳትዘነጉ። ቻው ቻው።